በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ ካነበብኩት መርሃ ግብራችን ነው። ካነበብኩት ርዕስ ገድለ ምንኩስና ክፍል 10 እነሆ። ገድለ ምንኩስና እውነተኛ ታሪክ። አዘጋጅ እማሆይ እህተ ማርያም ይፍሩ ከአሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል ገዳም። አቅራቢ ገነት አጸደ ማርያም። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓመተ ምህረት ተዘጋጅቶ የቀረበ። በባለፈው ሳምንት በክፍል 9 ለማስታወስ ያህል መምህራችንን ካነጋገሩት እሱ ለምን ስለኛ እንደጠየቁት መጠየቁ ስለማይቀር ከነገሩት ብዬ ነው አለች። አሁንም ስጋቱ ሳይለቃት። ታዲያ ለሱ የሚሆን መልስ ሊያጡ ነው? አይ መሲ፣ የማያሳስበው ያሳስብሻል። አሁን ልብሳችንን ቀይረን እንሂድ፣ ተማሪዎች አይደለን አለች መቅደስ ፈገግ ብላ ብለን ነበር ያቆምነው። ክፍል 10 እንዲህ ይቀጥላል። እነ መሰረት እንደተለመደው ሰኞም ዕለት ልብሳቸውን ቀያይረው ወደ ቤተ ክህነት አመሩ። ግን እንዳለፈው ጊዜ ፍርሃት፣ ስጋት የለባቸውም። አሁን ሁሉንም ስለተለማመዱ የሚባሉትንም የሚሉትንም በጥንካሬ ለመስማትና ለመናገር ድፍረትን አግኝተዋል። ስለዚህ እንደ በፊቱ ሳይጨነቁ ልባቸው ከበሮ ሳይመታ ተረጋግተው ነበር ወደ ቢሮ የገቡት። እነ መሰረት ጫማ ስመው መስቀል ተሳልመው ቆሙ። ፓትርያርኩ እንደ በፊቱ ለረጅም ደቂቃ እያንዳንዳቸውን በጥልቀት በማየት ከቆዩ በኋላ ጉሮሯቸውን ጠራርገው ልጆቼ፣ እሺ ምን አሰባችሁ? ምን ወሰናችሁ? ከልባችሁ መክራችሁ ምን መልስ አገኛችሁ? አሉ። ብፁዕነቶ በእርግጥ በየግላችንም ሆነ በአንድ ላይ ብዙ አስበንበታል። እናም የአባትነታችን ፈቃድ ቢሆን ወደ ገዳም እንድትልኩን እንለምንዎታለን አለች ዘርትሁን አቀርቅራ። አቡኑ ትንሽ ተከዝ አሉና በቃ ይህንኑ ነው የወሰናችሁት? አሉ ተራ በተራ እየተመለከቷቸው። አዎ አባታችን፣ ቢሆንልን በቶሎ ወደ ገዳም እንድንገባ ይፍቀዱልን አለች መቅደስን በትህትና ጎንበስ ብላ። አቡኑ እሺ ሀሳባችሁ ይህ ከሆነ በቶሎ ወደ ገዳም መግባት ከፈለጋችሁ ወላጆቻችሁ መጥተው ይፈርሙላችሁ፣ ያኔ ይፈቀድላችኋል አሉ ስሜታቸውን ለማወቅ በትኩረት ወደ እነሱ እየተመለከቱ። እነ መሰረት እጢያቸው ዱብ አለ፣ ዞረባቸው። የሰሙትን ማመን አቃታቸው። ወደ አቡኑ አፍጠው ተመለከቱና መልሰው አቀረቀሩ። ሰውነታቸው በላብ ተዘፈቀ። በእንደዚህ ያለ ሁኔታ ዝምታ ሰፍኖ ደቂቃዎች አለፉ። መፋጠጥ ብቻ ሆነ። መሰረት እንደምንም ራሷን አረጋጋችና አባታችን በየት ሀገር ነው ወላጅ ልጆች ገዳም ይግቡ ብሎ የሚፈቅደው? ይህ እንዴት ይሆናል? አለች እንባ እየተናነቃት። ልክ ነሽ ልጄ፣ ወላጅ ለባል ሰጠሁ ብሎ ይፈርማል እንጂ ገዳም ይግባ ብሎ የሚፈርም የለም። ግን ይህን እንድል ያስገደደኝ የእናንተ ሁኔታ ነው። መምህር ተመድቦላችሁ ተማሩ ብል አሻፈረኝ አላችሁ። ታዲያ ምንም ግንዛቤ የሌላችሁ ልጆች ገዳም ግቡ ብሎ መፍረድ ከመግደል አይተናነስም? ከአባታችንም እንደተረዳሁት ከኔ ጋር ከመድረሳችሁ በፊት እሳቸው ብዙ ቢመክሩም አልሰማችሁም። እኔም በቀደም ያን ያህል ሰዓት ከእናንተ ጋር አጥፍቼ ብመክራችሁ አልሰማችሁም። ስለዚህ ዛሬ መመከር መማር ካልፈልጋችሁ፣ ሲመክሯችሁ ካልሰማችሁ ለገዳምስ ምን ያህል ታዛዥ ልትሆኑ ነው? ስለዚህ ገዳም ለመግባት ሁለት ምርጫ አላችሁ አሉና ተራ በተራ አዩአቸውና አንደኛ ምክራችንን ተቀብላችሁ አስተማሪ ተመድቦላችሁ ተማሩ፣ እወቁ፣ ተረዱ። ሁለተኛ ይህ አይሆንም ካላችሁ ወላጆቻችሁ ይፍቀዱላችሁና እኛም እንፈቅድላችኋለን አሉ ኮስተር ብለው። አንበገር ስላሉ መቼም ለወላጅ ከመናገር መማርን መርጠው እሺ ይሉና ትምህርቱን በሚገባ ይከታተላሉ። በዛውም ቀኑም ሲገፋ ሁሉን ነገር ይረዱታል ብለውና የሰንበት ትምህርት ቤት መምህራቸውንም ጠይቀው የተረዱትን ነገር ግምት ውስጥ ከተው መዘግየታቸው ግድ ነው ብለው አምነውበት ነው።
መሰረት ትክ ብላ ስትመለከታቸው ቆየችና አባታችን እንዴት ወላጅ ይፍቀድ ይሉናል? ይህ ፈጽሞ የማይታሰብ ነው። ይሄ ሁሉ መነኩሴ ወላጅ አስፈቅዶ ነው የመነኮሰው አለች ከረር ብላ። ብፁዕነታቸው ሳቅ አሉና ይሄ ሁሉ መነኩሴማ አውቆ ጠይቆ መርምሮ ወደ ፈጣሪ በጸሎት በእንባ አመልክቶ ብዙ ደክሞ በቆራጥነት እልም ብሎ ወጥቶ ነው። ታዲያ እናንተ ተማሩ እምቢ፣ ሲመክሯችሁ እምቢ፣ ታዲያ እንዴት ይሆን? መቼም ምንም የማታውቁትን ልጆች ሳናስተምር ሳንመክር ሳናስጠነቅቅ ብንፈቅድላችሁ በእግዚአብሔርም በሰውም ዘንድ ያስጠይቀናል። ስለዚህ ለጥያቄያችሁ መልሳችን ይሄ ብቻ ነው አሉ ኮስተር ብለው። መሰረት እንባ እየተናነቃት እሺ አባታችን እናመሰግናለን ብላ እግራቸውን ስማ ወደ በሩ አመራች። ዘርትሁን እና መቅደስም እናመሰግናለን ብለው እግራቸውን ስመው ተከተሏትና ተከታትለው ወጡ። ብፁዕነታቸው እስከሚወጡ በዓይናቸው ተመለከቷቸውና አይ የልጅ ነገር፣ አሁን ይህን ተስፋ መቁረጥና አልታዘዝ ባይነት ግትር ጸባይ ተይዞ ነው ገዳም የሚገባው አሉ ከልባቸው አዝነው። አቡነ ቀሲሱ እነ መሰረት መቼም ወላጅ ማምጣትንም ሆነ መቆየትን እሺ እንደማይሉ ግትርነታቸውን ስለተረዱ ተበሳጭተው እንደሚወጡ ስለሚያውቁ እየተጠባበቋቸው ነበርና እንዳሰቡትም እነ መሰረት ተቆጥተው ሲወጡ ያዟቸውና እያባበሉ ወደ ቢሮአቸው ይዘዋቸው ገቡና ምን ነው ምን ተባላችሁ? ደስ አላላችሁም? አሉ ምንም ያላወቁ በመምሰል። እነ መሰረት እናቱ ጠፍታበት ገበያ ውላ ማታ ስትመጣ ናፍቆቱን ቁጣውን በለቅሶ ስቅስቅ ብሎ አልቅሶ እንደሚቀበላት ልጅ እሳቸውን እያዩ ተንሰቅስቀው አለቀሱ። አቡኑ ለቅሷቸውን ዝም ብለው ማየት አልተቻላቸውም። ተጨነቁ፣ ግራ ገባቸው። የእሳቸውም እንባ መጣ። በሉ አሉ ቃላት የጠፋባቸው ይመስል እየተጨነቁ። እነ መሰረት ብሶት፣ እልክ፣ ተስፋ መቁረጥ በአንድ ላይ ተደራርበው የፈጠሩባቸውን ጫና ከእንባቸው በቀር የሚያቀልላቸው ስለሌለ ከአንጀታቸው እየተንሰቀሰቁ ሲያለቅሱ አቡኑ እረ ልጆቼ ዝም በሉ፣ በለቅሶ የሚለወጥ ነገር የለም፣ ሁሉም በትዕግስት ማሳለፍ ነው እንጂ በቀደም ያልኳችሁ ይሄ ነው። እንኳን ሊመነኩስ ሊመንን ያሰበ ቀርቶ ማንኛውም ዓለማዊ ሰው ትዕግስት ከሌለ ሰው ሊባል አይችልም። ሰው ሰው ከሚያሰኙት ነገሮች አንዱ የመጣበትን ነገር ካዳመጡት በትዕግስት ሲያልፉት እንጂ እንደው ስሜትን እየተከተሉ መለዋወጥ አይደለም። ለመሆኑ ተፈቅዶላችሁ ገዳም ብትገቡ እንዲህ በትንሹ ሞልቶ የሚገነፍል ስሜት ይዛችሁ ነው በገዳም የምትኖሩት? የልጅ ነገር አንዱ ብስል አንዱ ጥሬ የሚባለው እዚህ ላይ ነው አሉ ቆጣ ብለው። መሰረት ደንገጥ ብላ እንባዋን ጠራረገችና የለም አባታችን፣ ስሜታዊነት ሳይሆን በፍጹም ያልጠበቅነውን በመስማታችን ለጊዜው ተረብሸን ነው እንጂ በዚህ ተስፋ ቆርጠን የጀመርነውን የምንተው ሆነን አይደለም። የቻልነውን ሁሉ አድርገን የሆነውን ሁሉ ሆኖ ውጥናችን ግብ ይመታል አለች እልክ እየተናነቃት። አቡነ ቀሲሱ ባነጋገሯ እየተገረሙ አሁንም ነገሩን ያጠፋችሁት እናንተው ናችሁ። ሲያዟችሁ እሺ፣ ሲመክሯችሁ እሺ ብትሉ ያለምንም ውጣ ውረድ ጊዜውን ጠብቆ ሁሉ ይሆን ነበር። እናንተ ግን እኛ ያልነው ካልሆነ ብላችሁ እምቢ ስትሉ ምን ይደረግ አሉ የልባቸው ግትርነት እየገረማቸው። አባታችን አሁን ወደ ኋላ መመለስ ዋጋ የለውም። በቃ በሰው ምንም ሊሆንልን አልቻለም። ካሁን በኋላ ፈጣሪን ብቻ እንጠይቃለን አሉ። ይመልስልናል አለች። እሱ ይመልስልናል አለች ዘርትሁን። በሰው ተስፋ ቆርጠናል ስትል በዛውም እሳቸውን ባሽሙር መንካቷ ነበር። አይ ልጆቼ፣ እኛም እሱን በጸሎት ጠይቁ፣ ተማሩ፣ እወቁ፣ አትቸኩሉ ነበር ያልነው እንጂ አላማችሁን አልነቀፍንም ነበር። ለማንኛውም እሱ ባለቤቱ በልባችሁ ገብቶ የሚገባውን ያስተምራችሁ። ብቻ በአባትነቴ የምመክራችሁ በዚህ ወጣት በተጠላበት በቀውጢ ጊዜ እግራችሁን አንስታችሁ ወደ ገዳም እንሄዳለን ብላችሁ አደጋ ላይ እንዳትወድቁ ተጠንቀቁ። በተረፈ ወደፊት እኔም ሆነ አባታችን ማናገር ካሰባችሁ ትችላላችሁ። ለማንኛውም እርምጃችሁን፣ ውሳኔያችሁን ጥንቃቄና ፈቃድ እግዚአብሔር ያልተለየው ይሁን ብለው መክረው በጸሎት አሰናበቷቸው። እነ መሰረት ከአቡኑ ተሰናብተው ቁጣና እልክ በተሞላ አረማመድ እየተቻኮሉ ከቤተ ክህነት ግቢ ወጥተው ወደ ቅድስት ማርያም ቤተ ክርስቲያን አመሩና እንደደረሱ የቤተ ክርስቲያኑ በር ላይ ተደፍተው የብሶት፣ የእልክ፣ የተስፋ መቁረጥ እንባ ለረጅም ሰዓት ከልባቸው በመንሰቅሰቅ አነቡ። በተለይ ዘርትሁን እነ መሰረት በግድ አባብለው ዝም እስኪያሰኟት ድረስ ተስፋ በመቁረጥ እንባ አነባች። ተስፋቸው እንዳልነበረ ሲሆን በተለይማ ዘርትሁን ካለባት የቤተሰብ ጫና በቶሎ ለመላቀቅ የነበራት ምኞት ውሃ ሲበላው አንጀቷ ኩምትር አለ። ከእናቷ ጋራ ያለው ግብ ግብ እስከ መቼ ሊቀጥል ይሆን? መሰረት በሀዘን በተሰበረ አነጋገር ከእንባዋ እየታገለች እኔ አንድ ነገር ጠርጥሬያለሁ፣ ደግሞም ነው አለች በዓይኗ የሞላውን እንባ ገንፍሎ እየወረደ። ዘርትሁን ተስፋ በቆረጠ አመለካከት ወደ መሰረት እያየች ምን አለች በአፏ ምሬት ሞልቶ። ይህን ያደረገ ያለ አምደ ጽዮን ማንም የለም። እኔ ገና በቀደም እለት የሰንበት መምህራችን ሲጠይቁና ስሙን ሲጽፉ ጠርጥሬያለሁ አለች እርግጠኛ ሆና። ልክ ነሽ፣ ሊሆን ይችላል ግን ላይሆንም ይችላል፣ ብቻ ለሁሉም ነገር ያሳዝናል ብላ ዘርትሁን ለቅሶዋን ቀጠለች። እነ መሰረት ቅድስት ማርያም ቤተ ክርስቲያን ገብተው ብሶታቸውን በእንባ ካቀለሉ በኋላ ስለ ወደፊታቸው በሰፊው ተነጋግረው ወደ የቤታቸው ተስፋ በመቁረጥና ሀዘንን አዝለው ሄዱ። አቡነ ቀሲሱ እነ መሰረት በሀዘን ከዓይናቸው እስኪሰወሩ ድረስ ቆመው ተመለከቷቸውና ወደ ቤተ ክህነቱ ተመልሰው ፓትርያርኩ ቢሮ ገቡ። ፓትርያርኩ እጅ ነስተው አባታችን፣ እነዚህ ልጆች በቃ እኛ ያልነው ካልሆነ ብለው እምቢ አሉ፣ ታዲያ ምን ይሻላል አሉ በስጋት። መቼም አልገፋናቸው፣ ተማሩ፣ እወቁ፣ ታገሱ ነው ያልነው። እምቢ ሲሉ እነሱ እንዳሉት ብለን ወደ ገደል አንወረውራቸው አሉ። እረ እንዴት ተብሎ አባታችን፣ ብቻ በጣም ተስፋ መቁረጥ ስለሚያገባቸው አጉል ተነስተው ያልሆነ ቦታ ይወድቃሉ ብዬ ነው ስጋቴ አሉ። ታዲያ ምን እናድርግ? ልጆቹ ከአንድ ማህፀን እንደወጣ ሶስቱም ግትሮች ሆኑ። እንግዲህ የፈጠራቸው አምላክ ይጠብቃቸው እንጂ እኛ ልንቆጣጠራቸው አንችል፣ ከአቅማችን በላይ ነው። ደግሞም እንዳሉት ሆኖ በፈቃዳቸው ወጥተው ባዩትና በመከራው በተማሩ ጥሩ ነበር። ዛሬ የእኛ መለማመጥና ምክር እሬት መስሎ ከታያቸው ያኔ ጣፋጭ መሆኑን ተረድተው ከራሳቸው አልፎ ለብዙዎች መሪና አስተማሪ የሆኑ ነበር። ብቻ ከዘመኑ መቅሰፍት ይጠብቃቸው እንጂ ማድረጋቸውን አልጠላነውም አሉ። ትምህርት ያገኙበታል ብለው። ልክ ኖት አባታችን፣ እንደው የዘመኑ ክፋት እንኳን ለሴት ልጅ ለወንድም አስቸጋሪ ስለሆነ ሰግቼ ነው እንጂ ልጆቹንስ ተስፋ ሳያስቆርጥ ሳይጎዳ የሚያስተምር የሚገራ መከራ ቢያገኛቸው ጥሩ ነበር አሉ አቡነ ቀሲሱ እነ መሰረት በሀሳብ እየተመለከቱ። አዎ ምክር ያልመከረውን መከራ ሊመክረው ጥሩ ነው ብለው ትንሽ ሲያስቡ ቆዩና መቼም ከዚህ ሲመለሱ ነገ ወይም ከነገ ወዲያ ወደ ገዳሙ መሄዳቸው ስለማይቀር እዛ ያሉትን እናቶች ተስፋ ቆርጠው ወደ ሌላ እንዳይሄዱ እያባበሉና እየመከሩ እንዲያቆዩቸው እንጻፍላቸው፣ አንድም ልጅነታቸው ነው እንዲህ የሚያደርጋቸው ብለው ትንሽ ተከዝ አሉና ይገርማል እኮ እንዴት ተቆጥተውና ተበሳጭተው እንደወጡ እኮ ብታዩ ዛሬውኑ በዚሁ ወደ በረሃ የሚሄዱ እንጂ ወደ ቤታቸው የሚመለሱ አይመስሉም አሉ ሳቅ ብለው። መቼም ልጅ በአባቱ ካልተቆጣ በማን ይቆጣል? በአባትነቱ ኮርተው እኮ ነው አሉ አቡነ ቀሲሱ በነመሰረት እንዳይቀየሙ ለማግባባት። እንዴ እኛም ያለፍንበት ዘመን አይደል? እንኳን ያሰብነው ቀርቶብን በውሃ ቀጠነ ስንቆጣ ስናኮርፍ አልነበረም እንዴ? ዛሬ እድሜ አረቀን እንጂ እነሱም ጊዜያቸውና እድሜያቸው ነው ትዕግስቱን ያሳጣቸው። ለማንኛውም አሁን ለገዳሙ እንዳልኩት እያባበሉ እየመከሩ እንዲያቆዩቸው ደብዳቤ ተጽፎ ይላክ አሉ። እሺ አባታችን፣ ዛሬውኑ እንዲላክ አደርጋለሁ። እንዳሉት በእድሜም በጾታም ብዙ ነገር ስለሚመስሏቸው እነሱ በዘዴ መክረውና አረጋግተው በጭፍን ወጥተው አጉል ቦታ ከመውደቅ ያድኗቸዋል ብለው ወደ ቢሮአቸው እየተጣደፉ ሄዱ።
ውድ የመርሃ ግብራችን ተከታታዮች፣ እስካሁን ስትከታተሉት የነበረው ገድለ ምንኩስና ክፍል 10ን ነበር። ቀጣይ በክፍል 11 እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።